ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ላይ ነው ያለነው፣ the number system። ዛሬ real number system ላይ accuracy ን እናያለን። Accuracy። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ እዛው አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ accuracy። Okay, accuracy. In this lesson, you will learn how to approximate upper and lower bounds for data to a specified accuracy. For example, number rounded off or numbers expressed to a given number of significant figures. ይሄንን በአጭር ቋንቋ ለማየት ያክል ለምሳሌ 10 ቢኖረን ወደ 10 approximate የሚደረጉ ቁጥሮች ከስንት በላይ መሆን አለባቸው? ቢያንስ ከ9.5 የሚበልጡ መሆን አለባቸው። ከ9.5 የሚበልጡ መሆን አለባቸው። ወይም ደግሞ ከ10.5 ምን የሚሆኑ የሚያንሱ መሆን አለባቸው ማለት ነው። አሁን አንድ ሰው መጥቶ 9.5ን እስቲ approximate አድርጉ ቢለን ወዴት ነው የምናጠጋጋው? ወደ 10 ነው የምናጠጋጋው። እንዲሁም ከ10.5 የሚያንሱ ቁጥሮችን አጠጋጉ ብንባል ወዴት ነው የምናጠጋጋው? ወደ 10 ማለት ነው። ወደ 10 ነው። ስለዚህ ይሄኛው ምን ይባላል? Lower bound ይባላል። ይሄኛው ምን ይባላል? Upper bound ይባላል ማለት ነው። ይሄኛው upper bound ይባላል። ይሄኛው ደግሞ lower bound ይባላል። Lower bound ይባላል ማለት ነው። ስለዚህ በዚህ ክፍለ ጊዜ የምናየው እነዚህን range ኦችን ነው። Lower bound ኡ ምንድን ነው የሚሆነው፣ upper bound ኡ ምንድን ነው የሚሆነው የሚለውን በደንብ አድርገን እናያለን። አብራችሁኝ ቆዩ። Okay, activity 2.23: round each of the following to one decimal place. To one decimal place ምንድን ነው እያለን ያለው እዚህ ጋር? To one decimal place ሲል ከነጥብ በኋላ አንድ digit ብቻ ነው መኖር ያለበት ነው እያለን ያለው። ከነጥብ በኋላ አንድ digit ብቻ። አሁን ተመልከቱ። አሁን ለምሳሌ የመጀመሪያው ላይ ብንመጣ ይሄ 3.51 ነው። 3.51 ነው። ይሄ አሁን two decimal place አለው፣ two decimal place አለው። ነገር ግን የተጠየቅነው አንድ decimal place ብቻ ነው የተፈለገው ማለት ነው። ስለዚህ 3.51 እንላለን። One decimal place ማለት ደግሞ እቺ ናት፣ እቺ ናት። ስለዚህ የምንፈልገው one decimal place ላይ ከሄድን በኋላ ምን እናደርጋለን? To the right እንሄድና ያ ቁጥር፣ እዚህ ጋ ያለው ቁጥር ከአምስት ይበልጣል ወይስ ያንሳል ወይስ አምስት ነው የሚለውን ራሳችንን እንጠይቃለን። ከአምስት የሚያንስ ከሆነ እዚህኛው ላይ ምንም የሚደመር ነገር የለም። ከዚህ ቀጥሎ ያለውን ደግሞ ምን እናደርጋለን? እንተወዋለን፣ እንተወዋለን። ነገር ግን ከአምስት የሚበልጥ ከሆነ፣ ከአምስት የሚበልጥ ወይም ከአምስት ጋር እኩል የሚሆንም ከሆነ ምን እናደርጋለን? አምስት ላይ አንድ እንደምራለን። እዚችኛዋ ላይ አንድ እንደምራለን፣ አንድ እንደምራለን። አሁን ግን በዚህ case ምንድን ነው ያለችው ቁጥር አንድ ስለሆነች፣ አንድ ደግሞ ከአምስት ስለማትበልጥ ይሄንን ወዴት እናጠጋገዋለን ማለት ነው? ወደ 3.5 እናጠጋጋለን። ወደ 3.5 እናጠጋጋለን ማለት ነው። እሺ፣ ሁለተኛውም ላይ ስንሄድ 3.48፣ one decimal place ማለት ይሄ ነው። One decimal place ማለት ይሄ ነው። ከዛ ምን እናደርጋለን? ከሱ to the right ያለውን ቁጥር እናያለን። ማን ነው? ስምንት ነው። ስምንት ደግሞ ከአምስት ይበልጣል፣ ከአምስት ይበልጣል ወይም እኩል ይሆናል የሚለውን እንጨምር። ይሄ satisfy የሚሆን ከሆነ የምናጠጋጋው decimal place ላይ ሄደን ምን እናደርጋለን ተባብለናል? አንድ እንደምራለን፣ አንድ እንደምራለን። ስለዚህ ይሄንን approximate ስናደርገው ስንት ይሆናል ማለት ነው? 3.5 ይሆናል። 3.5 ይሆናል ማለት ነው። ልክ በተመሳሳይ መልኩ እንሄዳለን። እሺ፣ ስለዚህ እዚህ ጋም ስንመጣ ይህንን approximate ስናደርገው ስንት ይሆናል? 3.5። ምክንያቱም እቺ ምንድናት? አምስት ስለሆነች ምንም የሚደመር ነገር የለም። ይህንንም approximate ስናደርገው 3.5። ፈጠን ብለን እንሂድ፣ ተመሳሳይ concept ስለሆነ ይሄም 3.5 ይሆናል። ይሄም 3.5 ይሆናል። እሺ፣ እዚህም ስንመጣ ይሄም 3.5። እዚህ ጋር ስንመጣ ግን ተመልከቱ፣ እቺ ሁለት ናት። ሁለት ስለሆነች አራት ላይ ምንም የምንደምረው ነገር ስለሌለ ይሄ 3.4 ይሆናል። ይሄስ? ይሄ ደግሞ 3.6፣ 3.6 ይሆናል። ይሄስ 3.4፣ ይሄ 3.6፣ ይሄ 3.5 ይሆናል ማለት ነው። አሁን እዚህ ጋር ተመልከቱ። ይሄ 3.6 የሆነበት ምክንያት ቺ 9 ስለሆነች ነው። ይሄ 3.6 የሆነበት ምክንያት ይሄ 7 ስለሆነ ነው። ይሄ ደግሞ እዚህ ጋር 3.4 የሆነው እቺ አንድ ስለሆነች ነው። እዚህ ጋር ደግሞ ሁለት ስለሆነ ነው ማለት ነው። ስለዚህ እዚህ ጋር የምንረዳው ነገር ምንድን ነው ማለት ነው? ከ one decimal place አጠገብ ያለው ቁጥር ከአምስት እና ከአምስት በላይ ከሆነ ወደ ላይ እናጠጋገዋለን ማለት ነው። ወደ ላይ እናጠጋገዋለን። ከዛ የሚያንስ ከሆነ ደግሞ ባለበት ይቀመጣል ማለት ነው። እሺ፣ ሁለተኛ collect the numbers in one above፣ ከዚህ በፊት ባየነው ጥያቄ ላይ ማለት ነው፣ which gives 3.5 after rounding and determine the maximum and minimum value from the list ይለናል። እሺ፣ አሁን approximate ስናደርግ 3.5 የሰጡንን እንለይ። እሺ፣ እዚህ ጋር አሉ፣ እዚህ ጋር ስላሉ ከዚችኛዋ ላይ easily እንወስዳለን። ወደዛኛው page መሄድ አይጠበቅብንም ማለት ነው። እሺ፣ 3.51፣ ይሄ 3.5 ሰጥቶናል። እንዲሁም 3.48፣ 3.53፣ 3 point okay። ወይም እንደዚህ ማድረግም እንችላለን። እንደዚህ ማድረግ እንችላለን። እዚሁ ጋር እንምጣና እዚሁ ውስጥ መተን ከዚች ጋር select እናድርግ። እሺ፣ ለምሳሌ ይሄ 3.59 ወደ 3.6 ስለሚጠጋጋ ይሄን እናስወግደው እዚህ ጋር። Okay፣ እዚህ ጋር ደግሞ ስንመጣ ይሄ 3.41 ወደ 3.4 ነው የሚጠጋጋው። ይሄንንም እንተወዋለን። እዚህ ጋር 3.57 ነው። ይሄንንም እንተዋለን ወደ 3.6 ስለሆነ። ይሄስ 3.42 ወደ 3.4 ነው የሚሄደው። ይሄንንም እንተወዋለን ማለት ነው። ከዚህ ውጭ ያሉት ሌሎቹ በአጠቃላይ ወዴት ነው የሚጠጋጉት? ወደ 3.5 ነው የሚጠጋጉት፣ ወደ 3.5። አሁን ከነዚህ ውስጥ minimum ኡንና maximum ኡን እንይ እስኪ፣ maximum ኡን እንይ። እሺ፣ minimum 3.4 ውስጥ ካሉት እችኛዋን እንወስዳታለን። እቺን 3.45ን። ስለዚህ 3.45 እቺን እንይዛለን። እቺ ምንድናት? Minimum ናት። Minimum ናት። እሺ፣ አሁን ደግሞ ወደ 3.5 የሚጠጋጋ ሌላኛ ቁጥር እኒ ትልቅ የሆነ። ይሄኛው 3.51 ነው። ይሄ 4 ነው፣ አይሆንም። እሺ፣ 53 አለ። እዚች ጋር ስናይ 3.54 አለ። 3.54 አለ። ስለዚህ 3.54ን እንውሰድ። ይሄ ደግሞ ምንድን ነው? Maximum ነው። Maximum ነው ማለት ምን ማለት ነው? Maximum ነው ማለት ምን ማለት ነው? ወደ 3.5 መጠጋጋት ከሚችሉት ቁጥሮች ውስጥ maximum ኡ የቱ ነው? ቢያንስ ለዚህ case ማለት ነው። ለዚህ case maximum ኣችን 3.54 ይሆናል። Minimum ኣችን ደግሞ 3.45 ይሆናል ማለት ነው። So the above activity leads us to define upper and lower bound of a number። ስለዚህ አሁን እችኛዋ minimum ናት። ቢያንስ lower bound ልንለው እንችላለን። ወዴት? ወደ 3.5 ሊጠጋጋ የሚችል lower bound። ይሄኛው 3.54 ነው። Upper bound ልንለው እንችላለን። ከዚህም በላይ ሊጨምር ይችላል። ከዚህም በላይ ሊጨምር ይችላል። ያ ማለት 3.5፣ sorry፣ 3.541 እንደዚህ ሊቀጥል ይችላል። ምንም ችግር የለውም። ይሄ ዞሮ ዞሮ ግን ችኛዋ ምን እናደርጋታለን ማለት ነው? እንደ upper bound consider እናደርጋታለን ማለት ነው። እሺ፣ lower and upper bound የሚለውን እንየው እስኪ። በጣም simple concept ነው። ምንም አይነት ሀሳብ እንዳይገባችሁ። እንደተባባልነው ምንድን ነው፣ አንድን ቁጥር ለምሳሌ አንድን ቁጥር approximate ብናደርግ፣ ለምሳሌ ወደ 13 approximate ብናደርግ፣ ወደ 13 መጠጋት የሚችለው ትንሹ ቁጥር ማን ነው? 12.5። ከዚህ የሚያንስ ከሆነ ወደ 12 ነው approximate የሚደረገው። 12.5 እና ከዛ በላይ ከሆነ ግን ወዴት approximate ይደረጋል? ወደ 13 approximate ይደረጋል። ሌላ ደግሞ 13.4999 እያለ የሚቀጥል አንድ ቁጥር ቢኖረን ይሄንን approximate አድርጉ ብንባል ወዴት ነው approximate የምናደርገው? ወደ 13 ነው። At least ወደ nearest Whole number ከተባልን፣ ወደ nearest whole number ከተባልን ማለት ነው። ስለዚህ እችኛዋ ምን ትባላለች? Lower bound ትባላለች። Lower bound፣ እችኛዋ ደግሞ upper bound። ስለዚህ ስለዚህ ነገር ነው የምናወራው። ምንም ሀሳብ አይግባችሁ ማለት ነው። አሁን እንየው እስቲ። The upper and lower bounds are the maximum and minimum። አሁን ተመልከቱ። ይሄ upper ኡ ምንድን ነው? The maximum ነው ይለናል፣ expect እንደምናደርገው ማለት ነው። እንዲሁም ደግሞ lower ኡ ምንድን ነው? Minimum ኡ ነው፣ minimum ኡ ነው። አሁን ተመልከቱ፣ እዚህ ጋር ወደ 13 ከተጠጋጉት ውስጥ ይሄ 12.5 lower bound ኣችን ነው፣ lower bound ኣችን ነው። እንዲሁም number ኡ ደግሞ ምንድን ነው? Minimum ነው፣ minimum ነው። Upper bound ኣችን እዚህ ጋር ይሄ ነው ብለናል። እንደዚሁም ቁጥሩ ደግሞ ምንድን ነው? Maximum ነው። ይሄ maximum ይሆናል ማለት ነው። Minimum value that a number could have been before it was rounded። ይሄ rounded ከመደረጉ በፊት 12.5 ሊሆን ይችላል። እንዲሁም ደግሞ ከ13.5 ያነሰ ሊሆን ይችላል። 13 approximate ከመደረጉ በፊት፣ አሁን 13 approximate የተደረገ ቁጥሩ ላይ መሆኑ ላይ መጀመሪያ እንተማመናለን። 13 ተጠጋግቷል። የተጠጋጋው ግን ከ12.5 ሊሆን ይችላል። ከ12.5 እና ከ12.5 በላይ የሆኑ ቁጥሮችንም ብንወስድ ወደ 13 ይጠጋጋል። እንደገና ደግሞ ከ13.49999ም ወዴት ሊጠጋጋ ይችላል? ወደ 13 ሊጠጋጋ ይችላል። ስለዚህ እችኛዋ lower bound ትባላለች፣ ይሄኛው ደግሞ upper bound ይባላል ማለት ነው። ስለዚህ the upper and lower bounds are the maximum and minimum values that the number could have been before it was rounded። Before it was rounded 12.5 ሊሆን ይችል ነበር ይችላል፣ ወይም ደግሞ ከ13.5 ያነሰ ቁጥር እንደሚሆን የሚያሳየን ነው ማለት ነው። I hope ግልጽ ነው። Consider numbers 1.5, 1.50 and 1.500. They may appear to represent the same number, but they actually do not። አሁን እንደዚህ ስናያቸው ተመሳሳይ ቁጥርን የሚወክሉ ነው የሚመስሉት፣ ነገር ግን አይደሉም ማለት ነው። ይሄንን ከተወሰነ class በኋላ በደንብ አድርጋችሁ ልዩነቱን ታውቁታላችሁ። አሁን ለጊዜው ግን ልዩነቱን ላስቀምጥላችሁ። እሺ፣ አሁን እነዚህን ቁጥሮች let x ብንላቸው፣ ይሄንንም x ብለው፣ ይሄንንም x ብለው፣ ይሄንንም ቁጥር x ብለው፣ አሁን በ range እንዴት ነው የምናስቀምጠው? ይሄንን እንደዚህ ነው የምናስቀምጠው፣ ከ1.45 እስከ 1.55። እንደገና ደግሞ የታችኛው ከ1.495 እስከ 1.505፣ የታችኛው ደግሞ ከ1.4995 less than or equals to x less than 1.5005። በዚህ መልኩ ነው የምናስቀምጠው ማለት ነው። አሁን ተመልከቱ፣ ወደ 1.5 more የተጠጋው የትኛው ነው? ይሄ 1.45 ነው፣ ርቋል። 1.55 ርቋል። ይሄ ደግሞ 1.495 ነው። At least ተመልከቱ፣ ከዚህኛው የተሻለ ወደ 1.5 ቀርቧል ማለት ነው። ይሄም እንደዛው። እዚህኛው ጋር ስንመጣ ደግሞ 1.4995 ወይም ከላይ ደግሞ 1.5005። ስለዚህ ይሄኛው ምንድን ነው ማለት ነው? More accurate ነው። ይሄኛው more accurate ነው። ወደ 1.5 more የተጠጋው ይሄ ነው። ተመልከቱት። ይሄ እንዴት ነው የመጣው ለሚለው አለው፣ ያው አለው የራሱ አሰራር፣ ቀጣይ እንመጣበታለን። ወይም እንደዚህ ማድረግ ነው። እንደዚህ ማድረግ ትችላላችሁ። ብዙ የሚከብድ ነገር ስለሌለው አሁን 1.5ን ተመልከቱ። ከነጥብ በኋላ አንድ digit ነው ያለው። ከነጥብ በኋላ አንድ digit ስለሆነ ያለው zero point እንልና ከነጥብ በኋላ አንድ ዜሮ እንሰጥና ከዛ አምስት እንጨምራለን እዚች ጋር። እቺን 0.05 ላይ፣ 0.05 ከ1.5 ላይ አንዴ መደመር አንዴ መቀነስ፣ ከዛ እነዚህ ሁለቱን range ኦች እናገኛለን ማለት ነው። እንደገና ደግሞ 1.50 ይሄን ከወሰድን ተመልከቱ ስንት digit ነው ያለው? ስንት digit አለው ከነጥብ በኋላ? ሁለት። ስለዚህ zero point እንልና zero point ከዛ ሁለት ዜሮ እንሰጣለን። የምንሰጠው ዜሮ የ digit ኦቹን ያክል ይሆንና መጨረሻ ላይ አምስት እንሰጣለን።
አምስትን እዚህ ጋር እናስቀምጣለን። ስለዚህ አንዴ መደመር አንዴ መቀነስ፣ ከዛ ምን እናገኛለን? Lower bound እና upper bound ይባላል። ይህንን እናገኛለን። የታችኛው ላይ ደግሞ ስንሄድ 1.500 ነው። አሁን እዚህ ጋር ስናይ ከ digit በኋላ፣ ከነጥብ በኋላ ሶስት digit ኦች አሉ። ከነጥብ በኋላ ሶስት digit ኦች ስላሉ ምን እናደርጋለን? ሶስት ዜሮ እንሰጣለን። 0.000 ሶስት ዜሮ፣ ከዛ መጨረሻ ላይ አምስትን እንጽፋለን ማለት ነው። ይሄ በቀላሉ upper እና lower bound ን የምናገኝበት መንገድ ነው። ስለዚህ ይሄን solve ስናደርግ አንዴ ስንደምር አንዴ ስንቀንስ እነዚህ range ኦች እናገኛለን። ስለዚህ በ accuracy ደረጃ ይሄኛው more accurate ነው፣ ይሄ ይሻላል፣ ይሄ ደግሞ የባሰበት ይሆናል ማለት ነው። This is because they are written to different degrees of accuracy. 1.5 is rounded to one decimal place፣ ወደ አንድ decimal place or to the nearest tenths ነው ምን የተደረገው፣ round የተደረገው ማለት ነው። Therefore any number from 1.45 up to but not including 1.55 would be rounded to 1.5 ይሆናል ማለት ነው። ስለዚህ ከ1.45 እስከ 1.55፣ ነገር ግን ይሄኛውን ሳያጠቃልል ወዴት ነው approximate የሚደረጉት? ሁለቱም ወደ 1.5 ነው ማለት ነው። To one decimal place ን consider አድርገን ማለት ነው። ስለዚህ ተመልከቱ፣ ከ1.45 እስከ 1.55 ድረስ ያለው ይሄ ሰፊ range ነው። ሁለቱም ግን ወዴት ነው approximate የሚደረገው? በሁለቱ መካከል ያለው ወደ 1.5 ነው ማለት ነው። ወደ 1.5 approximate ይደረጋሉ። እቺ ምንድናት? Lower bound ናት። እቺኛዋ ምንድናት? Upper bound ናት ማለት ነው። Upper bound። እሺ፣ on the number line this would be represented as፣ አሁን ተመልከቱ፣ 1.45 አለ እዚህ ጋር፣ 1.45 እስከ 1.55 ድረስ። ስለዚህ በዚህ መልኩም number line ላይ ማሳየት እንችላለን። እዚች ጋር በቀይ ምን ሆኗል? ደምቋል። እዚህ ጋር ይሄ ምንድን ነው የሚያሳየን? 1.45 እዚህ range ውስጥ ተጠቃሏል ማለት ነው። እዚች ጋር ስንመጣ ደግሞ እቺ hole ናት፣ ክፍት ናት። ስለዚህ ይሄ ምን ያሳየናል? 1.55 ምን አልሆነም፣ አልተካተተም ማለት ነው። ምክንያቱም 1.55ን approximate አድርጉ ብንባል 1.6 እንጂ የሚሆነው 1.5 ስለማይሆን ማለት ነው። በ interval notation ም በዚህ መልኩ ማሳየት እንችላለን። ችኛዋ open interval ን ታሳየናለች። ይሄኛው ደግሞ closed interval ወይም included ነው። 1.45 included መሆኑን ያሳየናል። ሌላ as an inequality፣ በ inequality form ደግሞ መግለጽ እንችላለን በዚህ መልኩ ማለት ነው። 1.45 ከ1.45 less than or equals to 1.5፣ ምክንያቱም ይሄ include መሆን ይችላል ተባብለናል። ከዛ እስከየት ድረስ? እስከ 1.55 ድረስ፣ ነገር ግን 1.55ን ሳያጠቃልል ማለት ነው። ስለዚህ እችኛዋ ምን ትባላለች? Lower bound። እችኛዋ ምን ትባላለች? Upper bound። Upper bound. Here 1.45 is known as lower bound of 1.5, while 1.5 is known as the upper bound. Upper bound የተነጋገርነው ማለት ነው። Now in order to find the lower and upper bounds of a rounded number, follow the following steps። አሁን step ኦቹን እኒ እያንዳንዳቸውን። Okay, step ኦቹን እኒ። Identify the place value of the degree of accuracy stated። ከዛስ divide this place value by two። አሁን place value ን ለስንት አካፍሉ ነው የሚለን? ለሁለት። እዚች ጋ አሁን በቁጥር እኒ ለምሳሌ 15.4 ይሄን ብንወስድ ይሄ ቁጥር to one decimal place ነው approximate የተደረገው ብንባል ቀጥታ እንመጣና one decimal place ላይ ትኩረታችንን እናስቀምጣለን ማለት ነው። One decimal place ነው፣ ወደ አንድ decimal place ነው approximate የተደረገው ከተባል እንመጣለን እዚች ጋር። ከዛ ምን እናደርጋለን? Place value ዋችንን እናያለን። Place value ዋችንን። ስለዚህ ይሄ ማለት ደግሞ ምን ማለት ነው? 15.4 ወደዚህ approximate ተደረገ ማለት place value ዋችን to one decimal place ወይም one tenth ማለት ነው። 1/10 ወይም tenth place ማለት ነው። ከዛ በኋላ ምን እናደርጋለን? ይሄንን place ቁጥሩን አይደለም፣ ልብ አድርጉ፣ Place ኡን ምን እናደርጋለን? ለሁለት እናካፍላለን። ለሁለት እናካፍላለን። ስለዚህ ይሄን ለሁለት ስናካፍል ስንት እናገኛለን? 1 over 20 ይሆናል። 1 over 20 ይሆናል። አሁን ልብ አድርጉ፣ step ኡን ነው እያሳየኋችሁ ያለሁት። ቀጣይ ላይ በ example ስናየው more ግልጽ ይሆናል። ስለዚህ 1 over 20 ን አገኘን ለሁለት አካፈልና፣ ሶስተኛ step ላይ ደግሞ ምንድን ነው የሚለን? Add this amount ወይም value in step two፣ እዚህ ጋር ያገኘነውን ቁጥር ማለት ነው፣ to the given value፣ ለዚህ ማለት ነው። ይሄ ዋናው ለተሰጠን ቁጥር ላይ ይሄኛውን እንደምራለን። ልክ ይሄን ስንደምር የምናገኘው ቁጥር ምን ይሆናል? Upper bound ይሆናል። Upper bound ይሆናል። አሁን ደግሞ ቀጣይ ምን እናደርጋለን? ልክ ከዚሁ ቁጥር ላይ ይሄን ቁጥር መተን እንቀንሳለን። ይሄን ቁጥር መተን እንቀንሳለን። ከዛ የምናገኘው ቁጥር ምን ይሆናል? Lower bound ይሆናል። Lower bound ይሆናል ማለት ነው። ስለዚህ በዚህ መልኩ ማግኘት እንችላለን። ቀጣይ በ example ስናየው more ግልጽ ይሆናል። Example one: the weight of the tree is 872 kilograms to the nearest kilogram። ይሄ ምንድነው የሚለን? አሁን የዛፉ ክብደት 872 ኪሎ ግራም ነው። ወዴት ነው ያጠጋጋነው? To the nearest kilogram ነው። To the nearest kilogram። አሁን 871 ነጥብ ምናምን ወይም 872 ነጥብ ምናምን ነበር ማለት ነው። ነገር ግን to the nearest kilogram ስናጠጋጋው ስንት ሆነ? 872 ሆነ። አሁን A ላይ ምን ተጠየቅን? Find the upper and lower bounds where the weight of the tree lies ይለናል። እሺ፣ አሁን ወደ 872 መጠጋጋት የሚችለው minimum ኡ number ስንት ነው፣ እንዲሁም maximum ኡ number ስንት ነው የሚለውን ራሳችንን እንጠይቃለን ማለት ነው። አሁን እንደዚህ ማድረግ እንችላለን። ይሄንን 871.5 ይሄንን አሁን to the nearest kilogram አጠጋጉ ብንባል ይሄ ስንት ይሆናል? 872 ይሆናል። እንዲሁም ደግሞ 872.5 ነገር ግን እችኛዋ ከነጥብ አምስት የምታንስ ብትሆን ከ872.5፣ ያ ማለት 872.4999 እያለ የሚቀጥል አይነት ቁጥር ቢሆን ይሄንንም approximate ስናደርገው ስንት ነው የሚሆነው? 872 ነው የሚሆነው ማለት ነው። በዚህ መልኩ ማግኘት እንችላለን በቀላሉ ማለት ነው። ነገር ግን በተማርነው step መሰረት እያንዳንዱን እንየው እስኪ። በተማርነው procedure መሰረት እያንዳንዱን እንየው። እሺ፣ ምንድን ነው የሚለን? የመጀመሪያው step approximate የተደረገው ወዴት ነው? To the nearest kilogram ስለሆነ እዚች ጋር እንመጣና ሁለትን እናያታለን። ሁለትን እናያታለን። ሁለትን ስናይ ሁለት ደግሞ የአንድ ቤት ነው ወይም unit place ነው። Unit place ነው። ስለዚህ አንድን እንወስዳለን ማለት ነው። አንድን እንወስዳለን። ከዚህ በኋላ ይሄንን አንድ ምን እናደርጋለን? ለሁለት እናካፍለዋለን። ለሁለት እናካፍለዋለን። ይሄ ስንት ይመጣል? 0.5 ይመጣል። 0.5 ይመጣል። ልብ አድርጉ፣ ልብ አድርጉ። ቁጥሩን አይደለም የምንወስደው። እዚህ ጋር 872 ከዚህ ላይ የምንወስደው ቁጥር የለም። ምኑን ነው የምንወስደው? Place value የተጠጋጋው ወዴት ነው? አሁን to the nearest kilogram ከሆነ nearest kilogram እቺ የመጀመሪያዋን እንወስዳታለን። To the nearest kilogram ስለሆነ የመጀመሪያዋን two ን እናያታለን ማለት ነው። አሁን two ን ስናይ unit place ናት። Unit place የአንድ ቤት ማለት ነው። Unit place። ስለዚህ እዚህ ጋር እንመጣና ምን እናደርጋለን ማለት ነው? አንድን እንወስድና ከዛ ለሁለት እናካፍላለን። ለሁለት እናካፍላለን። ከዛ ውጤታችን ስንት ሆነ? 0.5 ሆነ። ከዚህ በኋላ ምን እናደርጋለን? ከዋናው ቁጥር ላይ፣ ከዋናው ከዚህ ማለት ነው፣ ከዚህ ላይ 872 ሲቀነስ 0.5 ይሄ ምኑን ይሰጠናል? Lower bound ይሰጠናል። Lower bound ይሰጠናል። ይሄ lower bound ይሰጠናል። ስለዚህ lower bound ኣችን ስንት ይሆናል ማለት ነው? Lower bound ኣችን 871.5 ይሆናል ማለት ነው። 871.5 ይሆናል። አሁን ደግሞ upper bound ኣችንን እኒ upper bound ኣችን ምን ይሆናል? 872 ሲደመር 0.5፣ 0.5። ስለዚህ upper bound ኣችን ምን ይሆናል? Upper bound Upper bound በዚህ ላስቀምጠው 872.5፣ ነገር ግን የሚያንስ መሆን አለበት። ከዚህ ምን የሚሆን መቻል አለበት? የሚያንስ መሆን አለበት። Exactly እራሱ አይደለም። ስለዚህ ይሄኛው upper bound ኣችን ይሆናል፣ እችኛዋ ደግሞ lower bound ኣችን ትሆናለች ማለት ነው። በዚህ መልኩ መመለስ እንችላለን። እዚህ ጋር እቺ ማነስ አለባት እንዳትረሱ። If the tree's weight is፣ ይሄ weight ኡ ይሄ ቢሆን፣ WT kilograms ቢሆን፣ describe this range as inequality። አሁን በ inequality describe አድርጉት ነው የሚለን። በጣም simple ነው። አሁን ይሄ ቢሆን፣ weight ቢሆን፣ ይሄ WT እዚህ ጋር የተሰጠን weight ለማለት ነው። ለአሳጥሮትም ሊሆን ይችላል። ዞሮ ዞሮ ይሄ X ም ቢለው ምንም ችግር የለውም፣ ምንም ችግር የለውም። ስለዚህ ምን እናደርጋለን ማለት ነው? ይሄን በ range ስናስቀምጥ ይሄ ከ871.5 እስከ 872.5 በዚህ መልኩ ይቀመጣል ማለት ነው። ይሄ ማለት ምን ማለት ነው? 871.5ንም ወዴት approximate እናደርጋለን? ወደ 872። 872.5 ከዚህ የሚያንስንም ቁጥር ወዴት approximate እናደርጋለን? እሱንም ወደዚሁ ነው approximate የምናደርገው። ስለዚህ በ inequality በዚህ መልኩ ማስቀመጥ እንችላለን ማለት ነው። እሺ፣ example two: a number was given as 10.7 to one decimal place። አሁን ይሄ ወደ አንድ decimal place ምን ሆኗል ማለት ነው? Round ተደርጓል ማለት ነው። Find the lower and upper bounds of a number ይለናል። A number ይለናል። ስለዚህ እንጀምር አሁን ስራችንን። 10.7 round የተደረገው ወዴት ነው? ወደ one decimal place። ስለዚህ ቀጥታ እዚች ጋር እንመጣለን። Round የተደረገው ወደ one decimal place ስለሆነ እዚህ እንመጣለን ማለት ነው። አሁን እንደተነጋገርነው ቁጥሩ አይነካም። ይሄ ቁጥር አይነካም። ይሄ ቁጥር አይነካም። ስለዚህ ወደ one decimal place ስለሆነ one decimal place ማለት ደግሞ ምን ማለት ነው? 1/10 ማለት ነው። 1/10 ማለት ነው። 1/10 ማለት ደግሞ 0.1 ማለት ነው። ይሄ የመጀመሪያ step ኣችን ነው። የመጀመሪያ step ኣችን ነው። ሁለተኛ step ኣችን ደግሞ ምንድን ነው የሚሆነው? 0.1ን ለስንት ማካፈል? ለሁለት። ይሄን ለሁለት ስናካፍለው ስንት እናገኛለን? 0.05ን እናገኛለን። 0.05ን እናገኛለን ማለት ነው። ከዚህ በኋላ ምን እናደርጋለን? Lower bound ኡን ለማግኘት lower bound ይሄን LB ልበለው፣ lower bound 10.7 ሲቀነስ ስንት? 0.05፣ 0.05፣ 0.05። ይሄ ስንት ይሆናል? Lower bound ኣችን ስንት ይሆናል? 10.65 ይሆናል። 10.65 ይሆናል። አሁን ደግሞ upper bound ኣችንን እንፈልግ። Upper bound ኣችን UB ልበለው። Upper bound 10.7 ሲደመር 0.05፣ 0.05። ስለዚህ upper bound ኣችን ስንት ይሆናል ማለት ነው? 10.75 ይሆናል። 10.75 ይሆናል ማለት ነው። ስለዚህ በዚህ መልኩ easily መስራት እንችላለን ማለት ነው። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።